ምግብም እንትንም አቀርባለሁ እንዳትዪ፣ ከእኔ ጋር ነው የምትጣይው።
ስሜት እንደዚህ ይባላል እንዴ?
አይባልም።
በቃ እንደዚህ አይነት ስሜት ቢኖራቸው ሰው ፊት ራሱ እንደዚህ ማድረግ መብት የለም። ዞር በል፣ ዞር በል።
አለኝ አለኝ።
እስኪ ወንድ ነው ታስወጣታለህ ከዚህ ቤት።
ሰላም ሰላም።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? የባስልኤል ቤተሰቦች ዛሬ
ቤተሰቦቻችን ዛሬ መመልሰን መተናል ነው የምለው።
ሰላም እሺ፣ ቀን
በቃ እንደዚህ ጀመር።
ሰላም እንዴት ናችሁ? የባስልኤል ቤተሰቦች?
ቤተሰቦቻችን እንግዲህ ዛሬ ተመልሰን ስንመጣ
ከማርቲ ጋር ነው። ማርቲ ነው ይዤላችሁ መጣችሁ።
እሺ፣ ዛሬ ተመልሰን ስንመጣ እንግዲህ ጓደኛችን ወደ ቤት ትመጣለች። ቤት ስትመጣ ቤዛን prank እናደርጋት ነው። ቤዛ ትናንትና prank ሰርታናለች፣ prank አድርጋናለች። ዛሬ የኛ ዋጋ እንመልስላታለን ማለት ነው።
አንለቃትም። ምንድነው idea ውን በደንብ ታብላይ እና በቃ እስቲ እዚህ ተቀሪያት። ካሜራ አጃችን እየሰራ ነው። በሰላም በሰላም። አንድ ያስቸገረ ሰው አለ ቤትና እሱን አደቡን ለመግዛት ነው። ከዛ አንድ ቤት ያስቸገረ ሰው አለ። ትናንትና መጥቶ ነበር። ትንሽ ስሜታችንን ተጎድቷልና ስለምን ብትሆን አንመለስለትም ብለን ነው። ማን ይባላል? ቤዛ ትባላለች ጓደኛ።
እና ምንድን ነው የምናደርገው? ምግብ እየበላ ማለት ነው ያሰብነው። ይሄ የቀልድ ነው ደግሞ የምር ነበር። ምግብ እየበላ እሷ ስትበላ ምንድን ነው የሚባለው? ከጠረጴዛው
እንገባና ማለት ነው ሁላችንም እንቀመጣለን ምናምን ከቤት ሰላም ምናምን ትያታለች። ካሜራ የሆነ ቦታ እናደርግና ከዛም በቃ እንዴት ነሽ ምናምን ተባብላችሁ ወደ ምግብ ምሳ ምናምን እንብላ የሚለው ይመጣል። ከዛ እየበላችሁ እያለ እንቀማሻለን። ምንድን ነው እኛ የእኛም ጓደኞች ይመጣሉ ያልቅብናል ምናምን ምናምን ነገር ብለን እሪ ሲሉ አንቺ እንደማታውቂ እንዴት እንዴት ትሉኛላችሁ እሄዳለሁ ወደ ቤት ምናምን ትያለሽ። ከዛ ያኔ ነገር ይቀጣጠላል። ይሄ ነው ቀለል አድርገን ይቺን የሚያዘጋጀ ነው። እስከ መጨረሻው ጊዜ እስክትከታተሉን ድረስ subscribe ያደረጋችሁ boom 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 እና እንዴት ጤና
አንድ ላይ እንዴት መጣ እንዴ? አንድ ላይ እንዴት ለምን መጣ?
እሺ እሺ፣ ሰላም ነው። እንዲህ በር ማን ስራ እኮ ነው መሀል ሰላም
ሰላም። እታች ወርደን መኪና
እንዴት ነው? እንዴት ነው? እንዴት ነው? ይዙ ሳሚያት ቤዛ ነው።
ካሜራ ግባ እንጂ ምን እንዴት
እንዴት ነው? ዙ አማን ሁሉ ሰላም አለን ይመስገን። ኧረ ምን እነዚህ
እሷ
ታሽቃብጥ እኮ ነው።
ጓደኛ ጓድ ደህና ሁኚ። ጓድ እንዴት ነው ምናምን እታች ማለት እንዳገኘ ታውቂያለሽ? ቤዛ ማነው? ቆይ በስም አላውቀውም፣ በመልክ ነው የማውቀው። ምንድን ነው አቶ ሳቅ ታውቂያለሽ? አርቲስት
ምን ችግር አለው ብጠጣ?
እየተጫወች በቃ ባሴና እሺ፣ ልብሱን ውረድ።
ራስሽ አመርጭ ምን አገባኝ?
የልትሄጂ ነው አንቺ? የልትሄጂ
ምን አገባኝ?
ጥላችሁ ልትሄዱ እንደ ቤት እኔን ጥላችሁ ልትሄዱ ነው?
አንቺ ምንድን ነው እንዴ? እሷስ?
እና እሷስ እሷ መታለች ብላችሁ ነው ጥላችሁ ልትሄዱ? ይዛችሁን ሂዷ። እኔ ምን እሷ
ቻው ቻው ቻው።
ሁለታችሁ ግን የሚያደርጋችሁን ያሳጣችሁ ወሬኞች። ኧረ ትመጣለች።
ምሳ ሰሙዬ፣ የኔ ፍቅር ምሳ ትንሽ ትቆይ። ማርያምን አረቢ ከመንገድ እንደ መጣሽ እና የኔ ፍቅር ደህና ነሽ ታዲያ? በረታሽ አምሮብሻል። ማርያምን ገብርኤልን በጣም ነው የሚያምርብሽ። አወፈረሽ ምናምን ሁለት ብለሻል። ማርያምን ፀጉርሽ አደገ ምናምን ሆርሞን እንዴት እንደማለሽ
ሆርሞን
ወይ ዝንዬና
በጣም ተራርቀን act የምታደርጊ
ሳየው ሁሌ አዲስ ነው የሚሆነው።
ተከተሉኝ አልኩኝ እኮ እኔ።
እኛ
ስማ።
ይኸውላችሁ አንቺ እባክሽ ነይ። ምንም እኮ ምሳ ሊቀርብ ሊጨርሱ አልቻሉም። ሲንጎዳጎዱ ስንት ሰዓታችን ምሳ ይቀርባል ተብሎ እንትን ካለ
እና
ወይ ከውስጥ ከውጭ እናምጣ።
እኔማ
ይሄ ይገባልሽ።
ኧረ እባክህ ተው እንጂ።
አያችኋታ? እሺ።
አንቺን ካለ
እሺ። እና ምንድን ነው መሰላችሁ ምሳ አልቀርባል። ይኸው ስንት ሰዓት
አፈናጥረኝ። እሺ እዛ ጋር ደግሞ
ጎትተሃት ነው አይደል?
ቤዛ ለእናትሽ
ጎትተሃት
እና ምግብ ይቅረብ ተብሎ ይኸው ስንት ዓመታችን እኛ ከተደበቅን ምግብም ሊያቀርቡላት አልቻሉም። ወይ እኛ ሰተን ራሳችንን ፈጋት ነው። እስቲ ሲቀርብ እንሄዳለን።
ወይኔ ይሄ ግን ማለት ነው ሁላችሁ ምንም ነገር comment ላይ መጥፎ comment እንዳትጽፉ።
እሷ ታውቃለች።
Just prank ነው እና ወይኔ ጉዳችን ፈላ። ሰው ሲበላ ምግብ መቀማት ግን በቃ የሚሳካልን ይመስለናል።
ቀለል ማለት normal Normal ማማ ችግር የለውም። እሺ አትጨናነቂ።
እሺ brother ቆኖኛል።
እሺ ሌላ?
ሌላ ብዙ ነገር አደርገኛል።
ኧረ እኔ አላየሁም አልሰማሁም። ሌላ ቦታ የጨቁናል።
ምን አቀባኝ?
እንደ ልጅ ሲባል ስልኩ እንደ ልጅ እያወራች ማን ነው እንደዚያ ስተማርሽ? ጡጦ ትጠቢያለሽ?
ምንም አልጠላት።
አጥባ።
ይሄ አይገባም።
ይገባል። ኧረ ይቅር ቢልሽ ይቅር።
እንዲህ እየፈገየ
አንተ ዝም አትልም? ዝም ብለህ አትቀርጽም እንዴ?
Imitation.
ኧረ አይጨርስም። ምንድን ነው ነገሩ ማለት
እዩት ጆሮ።
አንቺ ጆሮ ሁሌ ያሳስብሻል። ወደዛ ጆሮ ይሰማል እኮ ዝም ብሎ መሰለሽ። ኧረ የዚች ልጅ ነገር መላበሉኝ።
ስማ ሲያወራ
አይደለም አንተ።
በቃ በቃ።
ከዛ በኋላ ወይ
ምሳ ቀርቧል።
እሺ ስሙ ምንድን ነው?
እሺ።
ምንድን ነው ያለው?
ስጋ ቀይና አልጫ ዶሮ ወጥ።
እወድሻለሁ በቃ እንመጣለን። ያሟል እንዴ? ስመኝንም prank ነው እናደርጋት።
እኔ እኮ አልገባኝም።
ምን አልገባኝ ይባላል ወይ?
እሺ ይኸውልህ ቅድም የነገርን ቦታ ጋር ያለ እቺን ብቻ አድርግልኝ። ሌላ ከአንተ ምንም አንፈልግም። ይህን ቪዲዮ እንዴት እየተለማመጠ እንደምናስቀርጽ እኔና ማርታ ምንድን ነው
የምናውቀው።
ችግር የለውም።
አሁን እኛ የምንሄደው ከዛ ማለት ነው ይሄ በእንደዚህ ሸፍነው እንደዚህ
ተረጋጋን።
ቀድሜሽ ልጅ።
እናንተ ማርቲ አበሉም ወይ ብዬ እኮ ነው።
እንዴ ምንድን ነው የምትበሉት? ምንድን ነው የምታቀርቡት?
ያማችኋል እንዴ አንቺ?
እንዴት ማለት?
እንዴት ማለት?
የኛ ጓደኛ ብትሆን እንደዚህ ታቀርባላችሁ? የሁሉ ወጥ
እንዴ? ኧረ አትጃጃሉብኝ።
ምን ሊበላ ነው?
እዚህ ጽጌ አንቺ ማለት ነሽ እንደዚህ የሚቀመጥ
ለምን ታቀርቢለታለሽ?
ምግብ ልትበላ ነው የመጣችው?
አንቺ ያምሻል እንዴ?
እንዴ እንዴ ምን ማለት ነው ቤዛ? ለምንድን ምግብ ይቀርባል? ቤዛ መጀመሪያ እንደዚህ ምግብ ይቀርብ ነው የመጣችው?
ያምሻል እንዴ? እኛ በልተናል፣ እኛ በልተናል።
እንዴ ኧረ በኪዳነ ምሕረት ስነ ስርዓት
ስነ ስርዓት ምናምን ትላለች እንዴ? እኛ በልተናል። እኛ ሳንበላ እንዴት ነው?
አንተ ትጃጃል ወደዛ ትላበት አምጣው።
ስሙ
ቤስታዩ ነይ ይኸውልሽ ነይ
ኧረ ምንድን ነው?
ቤት ነይ።
ከእሳቸው አበሉም takeaway አታስመጪ?
አንተ ስነ ስርዓታችሁን ያዙ፣ አትጃጃሉ። እንብላበት አትበጥብጡ።
የምንም መጃጃል አይደለም፣ የምሬን ነው።
ማርያምን አትበጥብጡ።
እኔ ደግሞ ጠግቤያለሁ እኮ የምር።
እንዴ አንቺ ደብሮሽ ነው እነሱ ዝም ብሎ ማርያምን
ስሙን ትበይልኝ። አንቺ አይደብርሽም እንዴ?
የምሬን እኮ ነው።
እንዴ ታዲያ ምንድን ነው የምራችን? መጀመሪያ ትጫወቱ አይደል የመጣችሁ?
እንዴት ይሄ ሁሉ ስንት እና ሳንበላ ደግሞ የለም።
እናንተ ያማችኋል እንዴ ሰው ፊት
ምሳ እኮ ነው የቀረበው።
እንዴ ታዲያ እኛ ሳንበላ ይሄ ሁሉ ምግብ የሚቀርበው ለምንድን ነው?
አንቺ ደብሮሽ ነው። ኧረ ዝናሽ ማርያምን
አይደለም ዝም በይ አንቺ ጥፋት
ታዲያ እሷ ችግር
እንዴ ማርታ ምን ሆነሽ ነው?
ለምን ምንድን ነው ሆናችሁ? ምን ማለት ነው? ሳንበላ ነው እንዴ እሷ
ሰው ሲመጣ ሁሉ ጊዜ ይቀርባል እንዴ ምግብ?
አይደለም ስሙ ለምንድን ነው እኛ ሳንበላ ነው እንዴ ሲቀጥል ደግሞ ሁላ ምግብ ማቅረብ የለባችሁ ነበር።
እኮ አይቀርብም እኮ ስሙ ሁሌ።
ችግር የለውም የምር።
ማርታ ግን
እኔ ደግሞ ጠግቤያለሁ፣ ጠግቤያለሁ ቤዝ የምር ጠግቤያለሁ።
በቃ ጠግቤያለሁ ካለች ጠግቤያለሁ ነው።
እንዴ ይኸውልሽ ቤዝ እኔ እኮ ባልበላስ ችግር የለውም።
እነዚህ የተጃጃሉ ነው እናንተ ስነ ስርዓታችሁን
ምንም መጃጃል አይደለም እንዴ።
አይደለም ሲቀርብ ነው ችግሩ ነው። ሌላ ጊዜ ይቀርብ አይደለም።
እናንተ ምን አይነት ቀልድ ነው የምትቀልዱት? በለጠ ስነ ስርዓት
አይደለም ለምን መጀመሪያ ቀረበላት?
እንዴት የምቀልድ ነው ሰውዬ?
እኛ ለምን የእኛ ፍላጎት አይጠይቅም እንዴ?
አይደለም
እንዴ የምርሽ ነው? የምራችሁ ነው እንዴ? ትጃጃሉት መቤቴን ስነ ስርዓት
ቤዛ አይደለም ቤት ሰው መጥቶ እንዴት ምግብ አይቀርብም? እኮ ነው ማለት
የምራችሁ ነው እናንተ የተጃጃልን እንዴ? ከመቼ ወዲህ ነው እንደዚህ? ከመቼ ወዲህ እንዴ?
ምክንያት ወይኔ አትጨቃጨቁ።
ቤዛ ሲጀምር ልንገርሽ ልትጫወቱ የመጣችሁ አይደል? ልትበላ አይደል የመጣችሁ?
ኧረ አትጃጃሉ፣ እግዚአብሔርን አትጃጃሉ። ስነ ስርዓታችሁን ያዙ። ስሙ እያንቺ በእናትሽ እንብላ። እኔ
አመሰግናለሁ።
ለምንድን ነው የምትበላ? አይቀርም ይሄ ምግብ እዚህ ጋር ይበላል።
እንሂድ በቃ ልብስሽን ቀይሪ።
እንዴ ኧረ በማርያም አንቺ ደብሮሽ ነው?
አልደበረኝም።
እኛ
እንትን እኮ ነው ምግብ ስሚ፣
አይ አይደለም በቃ ካፌ
በለጠ ምን ሆነህ ነው?
እንትን
እንዴ
ቤዛ እኔ አልደበረኝም እኮ አልተቀየምኩም እኮ አልተቀየምኳቸውም።
አይ ነው፣ አይ ነው። ይኸውልሽ ጂጂ ምግብ አትብሉ እኮ ችግር የለውም። ቁጭ ብላችሁ መጫወት ትችላለች። ስትጨርሺ መሄድ ትችላለሽ።
አይ በቃ ውጭ እንጫወታለን። ቤዝ ቡናም
የኔ ጓደኛ አንድ ቀን መጥቶ
እንዴ ኧረ ቁጭ በይ ኪዳነ ምሕረት ቁጭ በይ ቁጭ በይ በማርያም ቁጭ በይ አንቺ።
እንደዚህ የሚሆነው ቤዛ?
ሲል በቃ ካልፈለግሽ
ማለት አዲስ ባለመጣችሁ ነው እናንተ?
የኔ ስሚ
እንዴ ለምን ተብሎ አንቺ ደብሮሽ ነው? እመቤቴን ደብሮሽ ነው። ያስደብራል እኮ ግን እና እንዴ በለጠ
ስማኝ ቡናውንም አነሳሽው ጭራሽ ቡናንም በጣም
ቡና የምጠጡ ነበረ።
በይ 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 ስማኝ አስገቢው አስገቢው።
የኔ ጓደኛ እዚህ ቤት አንድ ቀን መጥቶ ያውቃል?
በለጠ ለምን ከመቼ ነው እንደዚህ የሆናችሁት?
መጥቶ ያውቃል? አንድ ሰው ይበላል። በዛ ላይ ደግሞ እኛ ሳንበላ እኛ ብንበላ እኮ እሺ።
ቤዛ የማያስጨንቅ ነገር እኮ ነው የሚያስጨንቅ።
በለጠ ያማል እንዴ?
አዎ ያመኛል፣ ያመኛል።
ምን ሆነህ ነው?
አዎ እንዴት ማለት
ከመቼ ወዲህ ነው እንደዚህ ሆንከው አንተ? ብሎ ነገር አለ እንደዚህ? ስለዛ እባክህ
ሆነም ቀረም አልበላም።
እንዴ አሁን እኮ ትቼዋለሁ መብላቱንም እኮ ውጭ እንበላለን።
በቃ እኮ እሷ እኮ ወደ ትበላለች፣ አንቺ ምን
አላበኝም።
እንዴ ለምንድን ነው እንደዚህ ነገር የሚፈጠረው? ከመቼ ወዲህ ነው?
ሲጀመር ቤዛ ከዚህ በኋላ ማለት ነው ያንቺን ጓደኞች
በቃ
እየሰማችሁ መስሎኝ ነው። ስነ ስርዓት ላይ
እንዳላነሳሽ ስማኝ
ምንም ስነ ስርዓት
እኮ ስነ ስርዓታችሁን ያዙ በቃ።
እዛ ጋር ያለው ምግብ አነሳሽው ጭራሽ ደግሞ ቡና ልጠጡ ነው እንዴ? አይደብራችሁም እንዴ?
ቡና ምናምን
ሲቀጥል ደግሞ ዘይት የምናወጣው አስቤዛ ማለት አንቺ ብቻ ለይተሽ አይደለም የምታወጪው አይደል? ሁላችንም የምናወጣው።
ቤዝ
የኔ ጓደኛ አንድ ቀን መጥቶ ያውቃል? ንገሪኝ እስኪ።
አያውቅም። የአንቺ ጓደኞች ቀን በቀን ይመጣሉና የእኛ ምግብ ማለቅ ወይም የእኛ ወጥ ማለቅ የለበትም ማለት ነው።
አንቺ ከልብሽ ነው እንደዚህ ከመቼ ወዲህ ነው እንደዚህ የምታወሪው?
አይመለከተኝም። እኔ ከዛ ዛሬ ነገ
ማርያም አንቺ ስነ ስርዓትሽን ያዥ ያምሻል እንዴ?
ግን አይመለከተኝም እኔ አሁን
በቃ አታስጨንቂያት ቤዚ፣ ነገርንሽ እኮ ቡና ምናምን መጠጣት ትችላላችሁ እኮ።
አይ አንቺ አይደብርሽም? አዎ።
ከፈለጋችሁ ደግሞ
ለምን
አዎ አለ።
እሱ ብቻ አይደለም በቃ እኔ ውጭ እጠብቅሻለሁ።
በቃ
አይሆንም፣ አይሆንም፣ እግዚአብሔር
በጣም እየጨነቀኝ ነው። ቤዛ
እሺ፣ ይቅርታ በቃ።
እንዴ
ምግብ መብላት ነው
አንቺ እርጉዝ እኮ ናት፣ ያምሻል እንዴ?
እና ቱና
ስሙ እዛ ጋር ያለው ምግብ
መቼ ነው ሰው ምግብ ከልክለሽ የምታውቂው አንቺ?
የእኛ ጓደኛ ስመጣ እንደዚህ አድርገን እናውቃለን እንዴ? ከውሃ ውጭ ሰጠናቸው እናውቃለን እንዴ? ቤዛ
ምን ማለት ነው? ምግብ እኮ ነው። አንቺ እርጉዝ እኮ ናት።
እንደ አይመለከተንም። እኛ ግን ይኸውልሽ ምግብ
ቆይ እሷ ጓደኛ ናት፣ ለእኔ ብቻ ነው? እሷን አታውቂያትም? ሲቀጥል ደግሞ በምግብ ማነስ ቢሆን እንደዚህ ይደረጋል?
እኔ አይመለከተኝም ቤዛ ግን።
አሁን ስመኝ እዛ ጋር ያለው ምግብ ተመልሶ እዚህ ጋር እንዳይቀር።
ማታ ያምሻል እንዴ?
ምንድን ነው?
ያምሻል። አንቺ ዝናሽ ቁጭ በይ፣ እግዚአብሔርን ቁጭ በይ።
እንዴ ቁጭ ትበል ተጫውታችሁ ምናምን ትሄዳለች በኋላ ምግብም እንትንም አቀርባለሁ እንዳትዪ ከእኔ ጋር ነው የምትጣይው። ወንድ ነሽ።
እኔ በቃ ውጭ
እሺ እንጣላለን። በለጠ ስነ ስርዓት ናት እንዴ? ምን ማለት ነው?
አቅርቢውና አሳይሻለሁ።
አንቺ
እኔ ማርያም ይሻለው ቡናም ውጭ እንጠጣለን። በእናትሽ
ለምን አይሆንም? እግዚአብሔርን አይሆንም።
እስቲ ይኸው ነይ።
እኔ በጣም እየተጨነኩ ነው። በእናትሽ እንውጣ በቃ።
ኧረ ስመኝ እነዚህ ልጆች ባለሙያቸው መቼ ነው እንደዚህ የተፈጠረው?
ስሙ እዚህ ቤት ቡና ቤት ላይ የሆነ ነገር ቢደረግ ከእኛ ጋር ነው።
ምን ማለት ነው? ለሌላ ጊዜ አታምጣ ብሎ ነገር አለ ወይ?
ኧረ
እጮኻለሁ
እንዴ
ዋሴ ተረጋጉ። ቆይ
እኛ
አሁን እኮ አንበላም። በቃ
ትቼዋለች እሷ ማርቲ።
ቱና ቱና
እርጉዝም
ስመኝ ቡናውን እርሹ፣ እኔ አልጠጣም።
ስመኝ እንዳለ እዚህ ጋር ምንም ነገር እንድናይ አልፈልግም። እኛ
ችግራችሁ
ያምሻል ወይ? አንቺ እርጉዝ ምግብ ይከለከላል? ምን ማለት ነው? ከመቼ ወዲህ ነው እንደዚህ ነበር? እስኪ መጥቶ የማይበላ የፈለገ ይሁን አይመለከትም።
መጣችሁ አይደል? ልትጫወቱ ልትጫወቱ
ስመኝ ለምን ዝም የምትያቸው እንዴ? እንደዚህ
ይኸውልሽ መጫወት ትችላላችሁ። ቁጭ ብላችሁ ምናምን ጨራርሳችሁ አውርታችሁ ሂዱ። ግን እዚህ ያለው አንድ ሰው ምግብ ያቀርባል።
ምን ስለሆነ ምን ስለሆነ እኮ ማናችሁ ሰጣችሁ እናንተ?
እስቲ እስቲ አቅርቢ። አይቻልም። የኔ ጓደኛ
እኔ እኮ ያልገባኝ የሌለ ባህል ዛሬ ከየት ነው የመጣው?
የኔ ጓደኛ
እኔን አትሰሚኝ፣ እኔን አትሰሚኝ።
ስሙኝ በቃ
የኔ
ይኸውልሽ ቤዛ፣ ይኸውልሽ ልበላ ነው የምትወጣው ብትይ ኖሮ ችግር የለም ኖሮ። አሁን ልትጫወት ነው የመጣችሁ፣ ልትጫወት ነው የመጣችሁ። በቃ።
አንቺ ማርታ፣ እኔ እኮ እየቀለዳችሁ ነው። አሁን እየያዛችሁ መስሎኝ እኮ ነው።
እዚህ መቆየቱን አልፈልገውም
እኮ አንቺ
በቃ ትሂጂ፣ አታስጨንቂያት። ለምንድን ነው አንቺ?
አትሄድም። አይመለከትም። በለጠ አይመለከትም፣ አይመለከትም።
እኔ ራሱ ልጅ አዎ ያመኛል፣ ያመኛል። የኔ ጓደኛ አንድ ቀን መጥቶ እስኪ አንድ እንጀራ በልቶ ያውቃል?
ከመቼ ወዲህ ማለት
ከፈለግሽ ውጭ አብልተሽ ምናምን እዚህ ተጫውታችሁ ምናምን
በቃ እሺ፣ ነገር እንሂድ በእናትሽ ቤት።
አይ ሰሙ በቃ እንደዛ ኑሮ ተወዷል።
አይ ዝና በቃ።
ከዚህ በኋላ እሺ፣ በዚህ mood እኔ እዚህ መቆየት
እኮ እሺ፣ እሺ፣ ይቅርታ፣ እግዚአብሔር እኮ ይቅርታ።
በቃ
አንተ በለጠ ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ በለጠ፣ ስነ ስርዓትን ያዝ።
ነይ እዚህ። እንዴ መብቴ እኮ ነው፣ መብቴ ነው።
በቃ ዝናሽ በጣም ወይ ሌላ ቀን መምጣት።
ሌላ ቀን ነግረሽ ምናምን መምጣት ትችላለሽ።
ተረጋጉ መጀመሪያ።
በለጠ ያማችኋል እንዴ? ለምን ሰው የምታስቀይሙት?
እሷ እኮ
ምን እያደረጋችሁ ነው?
እሷ እኮ ተረድታናለች።
ስነ ስርዓታችሁን ያዙ። አትሄድም። ስነ ስርዓታችሁን ያዙ በቃ።
ወይ ቤዛ እንትን አትክኝ እንትንሽን ጠቅለሽ መውጣት ትችያለሽ።
አዎ አብራችሁ መሄድ ትችላላችሁ።
አንቺም ከእሷ ጋር መሄድ ትችያለሽ።
አዎ እግዚአብሔርን አዎ አደርገዋለሁ። ነይ ቁጭ በይ ዝናሽ።
እናንተ አይቅረብ እንደምትሉት መብት እንዳላችሁ
ነይ ቁጭ በይ።
አይቻልም።
አይመለከትሽም። አትሄድም። አይመለከትሽም። እኔ
አንድ ምግብ አይቀርም።
እናያለን ማለት
እሱን እናያለን።
ነይ ወንድ ነሽ።
ወንድ ነሽ እህሉ ይደፋታል እንጂ እናያለን።
ቁጭ በሉ እኮ ቁጭ በሉ። ነይ ቁጭ በይ። ማነው ሰው ቁጭ በይ ማለት አንድ ቤት ሲቀርቡ እናወራለን።
ወይ ከሰው ፊት እንደዚህ አይባልም። ብቻችሁ ስትሆኑ ይሻላል።
አይ ስሙ ስለማታውቂው ነገር ነው። አንቺ ማታ ማታ ስትሄጂ በጣም ብዙ ጓደኞቿ ይመጣሉ። እና እንተዋወቃለን።
መቼ ነው ሰው አይመጣ ቀርቶ የሚያውቀው ቤዛ?
ስናም እኮ የእኛ ጓደኛ ነች፣ ግን በቃ ይበልጥ ደግሞ ያንቺ እንትን ስለሆነ እንደዛ መቅረብ የለበትም። በጣም ያ ሁላ ምግብ ለምንድን ነው የሚቀርበው?
በለጠ ስነ ስርዓትን ያዝ።
እንኳን ብትበሉ
ስነ ስርዓትን ያዝ። እንደዚህ የማድረግ መብት የለህም። ዞር በል፣ ዞር በል።
አለኝ አለኝ።
እስኪ ወንድ ነው አንተ ታስወጣታለህ ከዚህ ቤት።
እያስቀየምሻት እያስቀየምሻት
እኮ ወንድ ነህ። አይመለከትም። ከአንተ ማስቀየም አይበስም። ስነ ስርዓታችሁን ያዙ። እሺ?
አይደለም።
ስሜት እንደዚህ ይባላል እንዴ?
አይባልም።
በቃ እንደዚህ አይነት ስሜት ቢኖራቸው ሰው ፊት ራሱ እንደዚህ ይባላል?
ከሰው ፊት እንደዚህ ከማለት ብቻችሁ ስትሆኑ
መቼ ነው እኛ ቤት
እኔ እኮ በጣም የገረመኝ እኮ ሁለት ሳህን አቅርባችሁ ለሁለት መብላታችሁ፣ አንድ ሳህን እንኳን አቅርባችሁ አንድ ቁርጥ አትበሉ።
ኧረ በስላሴ ስም አንቺ ሰው እንዳይሰማሽ ከመቼ ወዲህ ነው እንደዚህ አይነት ባህሪ ያመጣሽው?
ለምንድን እንዴ አሁን እንጀራ እንትን ማለት አለበት እንዴ?
በቃ ቤዛ ምንድን ነው ነገርንሽ።
እኛስ ምን እንበላለን?
በቃ እንትን ከሆነ እንትን በይ፣ ካልሆነ ተፋጠቁ ይመሻል። እሷ አይምሽባት ትሂድ።
እንደ አንቺ ደብሽ እንዴ ያን ሁላ ምግብ አቅርበሽ
አይ ካፌ ደግሞ እዚሁ ቁጭ እንላለን። ማን እንደሚያቀርብ ማን እንደሚያቀርብ
እኔ እንደውም በጣም የሚደብረኝ ቤት እዚህ ከተቀመጥኩ የምር እንሂድ፣ ተረጅ ልብስሽን ቀይረን ወይ ደግሞ እዚህ አካባቢ እንበላለን።
ሂዱ።
አዎ ምንም ማድረግ አልችልም።
በቃ ሂዱ።
በጣም
ችግር የለውም። ቤት በእናትሽ ተረጅ ቤዛ።
ምን ሆነሽ ነው?
እንዴ ታለቅሺ ማለት እንዴ ይሄ እኮ የሚያስለቅስ ነገር አይደለም ቤዛ።
እኮ እንትን በይና እንትን በይ በቃ። ቤዛ አልቅሻ ምንድን ነው?
እኔ የለሁበትም፣ እኔ የለሁበትም። እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም።
ሲጀመር የሌለ በሆነ እንደዚህ እንዳመጣችሁ ለራሱ አስደነገጣችሁ።
ቤዛ ላይ ልትሄድልሽ ነው። እንትን በያት ልትሄድ ነው።
ጭራሽ አላስወጣትም ልትይ ነው እንዴ?
ሄደችልሽ
እኮ አይመለከታችሁም። ዞር በሉልኝ ወደዛ።
ሄደች እና
እንኳን ሄደች፣ እንኳን ሄደች።
እንዴ ነው ጓደኛሽ እንትን ቢያት
ምን አገባሽ? ማታ ስነ ስርዓት ያዢ።
አስወጫት፣ አስወጫት በቃ ጭራሽ ደግሞ ትቆጫለሽ እንዴ?
ያማችኋል እንዴ?
ታዲያ እንግዳ ሳሎን አስቀምጠሽብን ነይ አስወጫት።
ምን አገባህ? ምን አገባህ?
አስወጫት ነይ።
እኮ ምን አገባህ?
ያገባኛል።
እኛ ቆይተን ከማስወጣታችን በፊት ብታስወጫት ይሻልሻል አንቺ። ዝናሽ በቃ ሂጂ። ዝናሽ እንዴ ውጪ ውጪ ዝናሽ ዝናሽ
በቃ ሂጂ። ነይ ነይ ነይ። አታስወጫትም? አታስወጫትም?
በለጠ ስነ ስርዓት አትይዝም?
ዝናሽ በጣም
ስነ ስርዓት አትይዝም? የመጨረሻችን ነው። እሺ ኪዳነ ምሕረት
በቃ ሂድ ማርታ ነይ።
ነይ ማርታ፣ ኪዳነ ምሕረት የመጨረሻችን ነው። ስነ ስርዓትሽን ያዢ። ነይ ዝናሽ ተመለሽ። ነይ ማርያምን ተመለሽ። ወንድ ነው።
አንቺ መግባት ትችላለሽ ከፈለግሽ ሁለታችሁ።
በለጠ ስነ ስርዓትን ያዝ። ኪዳነ ምሕረትን የመጨረሻችን ነው። ስነ ስርዓትን ያዝ።
ጭራሽ
ስነ ስርዓታችሁን ያዙ። በቃ በጣም አበዛችሁ።
እንዴ ወይ
የማይደረግ ነገር ስለዛባችሁ
ከፈለግሽ አንቺ ሂጂ።
ከዚህ በኋላ ይሄ ነው ጉርብሽ የትም መሄድ አይቻልም።
አቀያየማችሁ።
ከማ
እኛ እንግዳችንን በስነ ስርዓት ዝም ምን ይበላል? ምን ይጨምራል? ዝም በይ። ምን ይጨምራል? ኧረ እኛ እኔ የምንከባከባት ልጅ
ምን አገኘች ነው እኛ እንዳንቺ አይደለንም። ሰተናታል።
እየበላሽ የኔ ማር ቢያንስ ጨርስ።
ምን ይጨመር?
ጨረሽ? ምን ይጨመር? የኔ ማር ምን በማርያም ፊት በማርያም
ምን ይጨመር? ከ32 አይነት በላይ
እንቁላል ነው የሚያበላሽ።
እኛ እንዳንቺ አይደለንም። እሺ ከስህተታችን እንማራለን።
ሲጀመር አንቺ እንዴት ነው እንደዚህ
እንዳሰብኩት አይደለም።
ቡና
ይፈላ ቡና ነይ አንቺ ቁጭ ብለሽ አይ አልበላም የምትይ ከሆነ ሻንጣሽን ጠቅልዬ አስወጣሻለሁ።
ቡና የሚተከል አዎ አታልቃቅሽ በቃ።
እንዳሰብኩት አይደለም። ማርያም እንዳሰብኩት አይደለም። እንዳሰብኩት
ኧረ ተውኝ በእናትሽ። ዝናሽ ተይኝ በእናትሽ። እኔ ሆድሽን እንደምንተሽ
እሺ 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 እሺ።
አንቺ አትወራጭ።
ዞር በል።
እንኳን
ትናንትና እኛን ስለዛ ስታደርጊ አስረጅ
አዎ ነግሬሽ ነበር። አንቺ እሷ ዚዙ ነይ ቁጭ በይ።
ከበር ጠብቀው እንደዚህ እንደዚህ ሲል እሺ አልኳቸው። በቃ
አይ አይ እንደዚህ መሆን የለም።
አታልቃቅሽ።
መዋራት ወደ እሱ መምጣት የለም። ያላበዛችሁ
በቃ ለእኔ ብለሽ የትም አትሄጂም።
አንቺ የምርሽን
በቃ አሁን እኮ ማለት ትችላለህ። እዚህ ጋር እያወራችሁ ማለት ትችላላችሁ።
ለምን ድግስ አታዘጋጅም? እኛ ሲጀመር እንደዚህ አይነት ጸባይ የለብንም። የስላሴ ስም ግን
በጣም ኪዳነ ምሕረትን ካሁን ካሁን
በጣም
ችግር የለውም አትጨናነቂ አንቺ። አሁን ውሸት እኮ ነው።
አይደለም።
በውሸት
በለጠ በእናትህ ዞር በልልኝ።
በውሸት ታሪክ ላይ የተመሰረተ
ትናንትና እኛ ደምም
አዎ ነግሬሻለሁ።
ሆይ
አንቺ አትበይም፣ የእውነት እንከለክልሻለን። እስቲ ወንድ ነሽ፣ እስቲ ወንድ ነሽ ትበያለሽ። ወንድ ነሽ ነይ እስቲ።
በሚገርም ሁኔታ እንደ ዛሬ prank ተሳክቶልን አያውቅም። እናንተ ፍረዱ comment ላይ።
ነገረኛ የሆነ prank ነው ያደረግነው። በነገራችን ላይ ቀለል ማድረግ ነው
ነይ ነይ ነይ።
ቀለል ማለት
እናንተ ግን እንደዚህ ይደረጋል ይደረጋል።
እና እዚህ ጋር እንዝጋው ቪዲዮ እና ቪዲዮ ይህንን ይመስላል። ቀለል አድርገን
እናንተ እንደዚህ ሰው ፊት እንደዚህ
ችግር የለም ችግር የለም።
ጓደኛችን አይደል? የስንት ዓመት ጓደኛችንን ዛሬ የምናውቃት ጓደኛችን ብሎ እሺ፣ የስንት ዓመት ጓደኛችንን ነው እንደዚህ ያደረግነው።
አሁን እኮ ማቲ-
ደግሞ ታውቃለች፣ እሱን ስልስለው ፈቅዳበት ወዳበት ነው የገባችው።
በቃ
እሺ
ግን እንደዚህ ይደረጋል እርጉዝ ይደረጋል።
አይ አይ በእውነተኛ ታሪክ ላይ አይደረግም።
አዎ
አዎ እንደዚህ ደግሞ እንዳታደርጉ። ከሰው የሚጠቅማችሁን ነገር ነው መማር ያለባችሁ።
እንወዳቸዋለን።
እና የዛሬ ቪዲዮ ይህንን ይመስላል። Subscribe በማድረግ ቤተሰቡን በሌላ በቀጣይ ቪዲዮ እስክንገናኝ boom boom boom።